በየትኛውም አይነት የህይወት ሁኔታ የሚኖር ሰው ነገን የተሻለ ለማድረግ ህይወትን ለማቅናት ይሰራል፣ ይጥራል። ህይወትን ለመኖር ጤና መሰረት ነው። ሀገሬው ታዲያ ስለ ጤና እንዲህ ሲል ተቀኝቷል። ውሃን ከቀለብ ጤናን ከገንዘብ የቆጠረው የለም ይባላል። ከቅርብ ጊዜ ወዲህ ታዲያ በኢትዮጵያ የኩላሊት ህመም የጤና እክል መሆኑ በስፋት እየተስተዋለ ይገኛል። ሕክምናውን ለማግኘት የሚካሄድበት ርቀት ብሎም የሚያስፈልገው ገንዘብ ከፍተኛ ጫና እየፈጠረ እንደሚገኝ ይገለጻል። ሲስተር ህይወት ተሾመ ትባላለች። በስራዋ የጤና ባለሙያ ነች። ሲስተር ህይወት የሁለት ልጆች እናት ነች። ትልቋ ልጇ 11 ዓመቷ ሲሆን የስድስተኛ ክፍል ተማሪ ነች። ትንሿ ልጇ ደግሞ 9 ዓመቱ ነው፣ የአራተኛ ክፍል ተማሪ ነው። የሞቀ ትዳርና ህይወት የነበራት ሲስተር ህይወት የኩላሊት ታማሚ መሆኗን ካወቀችበት ጊዜ ጀምሮ ግን ነገሮች ገጻቸውን እንደቀየሩ ትገልጻለች።
እኔም አንደኛ ትልቁ ምኞቴም ለልጆቼ መኖር ነው። ትልቁ ምኞቴ ትንንሾች ልጆች አሉኝ፣ እናት ያስፈልጋቸዋል፣ መኖር እፈልጋለሁ ለዛ እና በቃ እንግዲህ በዚህ ተስፋ ነው ያለሁት። ግን እኔም ጎበዝ ታማሚ ነኝ፣ ተስፋ ምቆርጥ አይደለሁም። ብዙ ሰዎችም እየወደቁ ያሉት መጀመሪያ ላይ ሲነገር ተስፋ በመቁረጥ ነውና ተስፋችንን ስንቆርጥ ነው ራሳችንን የምንጥለው፣ ሞታችንን የምናፋጥነውና ተስፋ ባንቆርጥ መጀመሪያ ፈጣሪ ላይ ብንታመን ከዛ ደግሞ ወደ መፍትሄው መሮጥ ብንችል ብዬ ላስተላልፋለሁኝ።
ሌላኛው ባለታሪካችን ለይኩን ንጉስ ይባላል። በመንግስት ተቋም የፋይናንስ ባለሙያ ሆኖ በማገልገል ላይ የነበረው ወጣት ታዲያ ከባለቤቱ ጋር በትዳር ተጣምሮ የህይወቱን መስመር ሀ ብሎ ሲጀምር ነበር ድንገት ታሞ ሆስፒታል የገባው። ያኔ ሁለቱም ኩላሊቶቹ እንደደከሙ ተነገረው። ለይኩን ብዙ ተስፋና እቅድ ያለው ነገን ማየት የሚሻ ወጣት ነው።
እኔ ወደ ስራ ብመለስ ደስ ይለኛል በጣም። እንደውም ስቀመጥ በጣም የሚያስጠላኝ የሚያመኝ እና እሱን ለማድረግ ደግሞ ግዴታ እንቅስቃሴው ደግሞ አቅም ያስፈልጋል። ለዛ ህብረተሰቡ ቢረዳኝ እና ብታከም ለእኔም ለራሴም ለሀገሬም እሰራለሁ የሚል ነገር ነው ያለኝ።
ያው ከዛ በፊት እንደ ማንኛውም ሰው እሰራለሁ፣ ጣለው ኩላሊት በሽተኛ መሆኔን እስካውቀው ድረስ ማለት ነው። ያው ካወቅኩት በኋላ ግን ህይወትሽ ያው ይለወጣል። በ nursing ስራ ላይ ነበርኩኝ። አሁን ለጊዜው ግን ምንም ስራ ላይ አይደለሁኝም።
አዎ፣ ስራ ላይ እንግዲህ ከዚህ በፊት ስራ ላይ በቃ ጤነኛ ከሚባሉ ሰዎች መካከል ነበርኩ። አሁን ነው በቃ ያ ነገር እንትን ሊል ቻለ፣ ተባባሰ ተባባሰና አሁን ከስራ ውጭ አድርጎኛል። ያው አለው ብቻ እስካሁን።
አኗኗራችን ሲቀየር አብረው የተቀየሩ የኑሮ ስልቶቻችን ለኩላሊት ህመም መስፋፋት በምክንያትነት ይነሳሉ።
አዎ፣ ከተነገረኝ 4 አመት ሆኖኛል። Dialysis ከጀመርኩ ግን 1 አመት ከ2 ወር ምናምን አካባቢ ነው ያለሁት። Dialysis ከጀመርኩ ለውጥ አለኝ ብዙ። በጣም ሰውነት ያብጦ ምናምን መራመድ ሁሉ አልችልም ነበረ። አሁን ግን ደህና ነኝ፣ እግዚአብሔር ይመስገን።
ከሆነ አንድ አመት የሆነ ነው። መጀመሪያ ግፊት ነበረ። ከዛ አሁን ግፊቱ ኩላሊት አመጣ። አንድ አመት ይሆናል። ግን ቅድሚያ ግፊቱን ነበር የማውቀው። ይህንን አሁን ሲያመኝ ነው ስመረመር።
የኩላሊት ሕክምና በዓለማችን ላይ ውድ ከሚባሉ የሕክምና አይነቶች ውስጥ ተጠቃሽ ነው። አንድ ሰው የኩላሊት እጥበት ማድረግ እንዲጀምር ሲነገረው በየሳምንቱ የሚያወጣው ወጪ እጅግ ከፍተኛ በመሆኑ በኩላሊት ህመም ብዙዎች ህይወታቸው እንደሚያጡ መረጃዎች ይጠቁማሉ።
የገቢ ምንጬ መንግስት የሚከፍለኝ አሁን ያው እንትን ስላለኝ ፍቃድ ስላለኝ መንግስት እየከፈለኝ ነው። ያው እሱም ያው እስከ 6 ወር ይመስለኛል። ከዛ በኋላ መንግስትም ያቆማል ይመስለኛል። በሚስቴ ደሞዝ ነው የምተዳደረው ማለት ነው።
በቤተሰብ አቅም ያው የምችለው አልነበረም። ምክንያቱም እኔ ከአባቴ ጋር ነው አሁን ያለሁት። በትዳርም አይደለሁም፣ ተለያይቻለሁ ያለሁት እና አባቴ ደግሞ ጡረተኛ ነው እና ትንሽ ይከብዳል።
እንደዚህ ቤተሰብ ጓደኛ ምናምን እየረዳኝ ነው እስካሁንም ያለሁት እና በእንደዛ ሁኔታ ነው እንግዲህ ያለሁት እስካሁን። ለቤተሰብ በጣም ከባድ ነው።
አዎ፣ መጀመሪያ dialysis ለመፈጸም በሳምንት ከግል ላይ ነው ያለው፣ የመንግስት የለም። የግል ላይ ደግሞ ወረፋም አለበት። Specially ወረፋ ብቻ ሳይሆን ዋጋቸው በጣም ውድ ነው።
የኩላሊት ህመም ብዙ ጊዜ ጽኑ የኩላሊት ህመም ደረጃ እስካልደረሰ ድረስ ምልክት አያሳይም። ሲስተር ህይወትና ወጣት ለይኩን ቀድመን ተመርምረን ቢሆን ኖሮ ይህ ነገር ዛሬ አይከሰትም ይላሉ። ሁሉም ሰው ህመም ባይሰማውም በአቅራቢያ ባለ የጤና ተቋም ቢያንስ በአመት አንዴ ጤንነቱን ማረጋገጥ እንደሚገባም ይገልጻሉ።
እውነት ነው። በመጀመሪያ እንዲህ አመታዊ እንትን ብናደርግ፣ ራሳችንን መፈተሽ ቢለመድ፣ በአመት አንዴ እንኳን ሙሉ ምርመራ ማድረግ ብንችል። እኔ ስወልድ ባጋጠመኝ የግፊት ምክንያት ልቆጣጠረው ስላልቻልኩኝ ግፊቴ ነው ለዚህ የበቃሁትና እንደዚህ ግፊት ምናምንም ሲኖር ተከታትሎ መድኃኒት መዋጥ፣ ራስን check ማድረግ ቢኖር፣ የተወሰነ ደግሞ ትንሽ ምልክት አላት መድከም፣ እግር ማበጥ ምናምን፣ ደግሞ ያኔ ደግሞ ቶሎ ብሎ ሄዶ ሕክምና ማግኘት ይቻላል። ያው አንዳንዴ እኛ እንዘናጋለን፣ በጣም ገፍቶ እስኪመጣ ነው እንትን የምንለውና መጀመሪያ ላይ ለራሳችን ጥንቃቄ፣ መጀመሪያ ላይ የሚደረጉ ጥንቃቄዎችን ቀድመን ብናደርግ እላለሁ።
ከአቅም አንጻር ይመስለኛልና አቅም ላይ ሄዶ ሆስፒታል መመርመሩ ላይ ችግር አለ እና ለዚህ ሁሉ ደግሞ በቃ እኔ አሁን ህብረተሰቡ ራሱን ለማወቅ መጣር መቻል አለበት፣ ከኔ መማር አለበት ነው። ከሆነ በኋላ ምንም ጥቅም የለውም። አሁን እኔ መታከም የሚችል ነገር ነበር መጀመሪያ፣ ግን አለማወቄ ነው ችግር የፈጠረ ያለው።
ለኩላሊት ሕክምና የሚያወጡት ወጪ ከአቅማቸው በላይ እንደሆነ፣ ማህበራዊ ህይወታቸውን እያመሰቃቀለ እንደሚገኝ ይናገራሉ። ታዲያ ኢትዮጵያውያን በሀዘንና በደስታ የሚረዳዱ፣ የሚደጋግፉ የጠንካራ ሴት ተምሳሌቶች ናቸው። ለጋስነት፣ ሰጪነት መባረክ መሆኑ በማህበረሰቡ ዘንድም ይታመናል። ሲስተር ህይወትና ወጣት ለይኩን ነጋቸውን እንዲያዩ ዛሬ የወገንን ድጋፍ ይሻሉ።
ያው አሁን ችግሬ፣ ዋናው ትልቁ ችግሬ የገንዘብ ችግር ነው። ያው በቤተሰብም አቅም የሚፈታ አይደለም እና ያው ይህንን የሚመለከት ሰው በዚህ በጸሎቱም በገንዘብም በማንኛውም ነገር ድጋፍ ቢያደርግልኝ እላለሁኝ።
ድሀ መታከም የማይችልበት ሁኔታ ነው ያለው እና ይህን አይቶ ህብረተሰቡ እንዲረዳኝ ነው የምፈልገው።